ተመልካቾቻችን፣ እንደምን አላችሁ? ጥቁር አዝሙድ የጤና ፕሮግራማችን እነሆ ጀምሯል። ጥቁር አዝሙድ የጤና ፕሮግራማችን እንደተለመደው ልዩ ልዩ መሰናዶዎችን ወደ እናንተ የምናደርስበት ይሆናል። ዘወትር እሁድ በዚህ ሰዓትና በድጋሚ ሮብ ምሽት ወደ እናንተ እናደርሳለን።
ቀዳሚ መሰናዷችን የሚሆነው የሕክምናና ጤና መረጃዎችን ይሆናል። በዚህ የሕክምናና ጤና መረጃዎችን ደግሞ በዓለም ላይ እንዲሁም በሀገራችን የተለያዩ የሕክምና መረጃዎች እንዲሁም አዳዲስ የቴክኖሎጂ የሕክምና ነክ ነገሮች ካሉ እሱ የምናስተላልፍበት ይሆናል። ውድ ተመልካቾቻችን፣ ይህን የሕክምናና ጤና መረጃዎችን ተከታትለን እንመለሳለን። አብራችሁን ቆዩ።
በዋቸሞ ዩኒቨርሲቲ የንግስት እሌኒ መሐመድ መታሰቢያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የተለያዩ አገልግሎቶችን ማስጀመሪያ ፕሮግራም ተካሄደ። በፕሮግራሙ ላይ የተገኙት የጤና ሚኒስትር ዶክተር ሊያ ታደሰ እንደተናገሩት፣ ጥራት ያለው ሕክምና ተደራሽነትን ለማሻሻልና የስፔሻሊቲና ሰብ ስፔሻሊቲ ሕክምና አገልግሎት ለመስጠት የተለያዩ የሕክምና ቴክኖሎጂዎችን መጠቀም እንደሚያስፈልግ ገልጸው፣ በዛሬው ዕለትም በዋቸሞ ዩኒቨርሲቲ የንግስት እሌኒ መሐመድ መታሰቢያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ከ40 ሚሊዮን ብር በላይ ወጪ ተደርጎበት የተተከለ የ CT scan ማሽን መርቀው ስራ አስጀምረዋል። በተጨማሪም በሆስፒታሉ ለሚገነቡ የኦክስጅን ማምረቻና 450 አልጋ የሚይዝ የእናቶችና ህጻናት ጤና አገልግሎት መስጫ ማዕከል የመሰረት ድንጋይ አስቀምጠዋል። የዋና ዋና ከተሞች የድንገተኛ አደጋና ጽኑ ሕክምና አገልግሎት ማሻሻያ ፕሮግራም Major City Emergency and Critical Service Improvement Program ን በተመለከተ የቅድመ ጤና ተቋም የጥሪ ማዕከል አገልግሎት አስጀምረዋል። የትምህርት ሚኒስቴር ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ በበኩላቸው፣ በዘርፉ ከፍተኛ የሰለጠኑ ባለሙያዎችን በማፍራት ዘመኑ ባፈራቸው ዘመናዊ የቴክኖሎጂ ውጤቶች የታገዙ ከፍተኛ የስፔሻሊቲና ሰብ ስፔሻሊቲ ስልጠና በመስጠትና ችግር ፈቺ ጥናትና ምርምሮችን በማድረግ ረገድ የዩኒቨርሲቲ ሆስፒታሎች ሚና እጅግ የላቀ መሆኑን ገልጸው፣ ለዘርፉ መሳካትም በትብብር እንደሚሰሩ ተናግረዋል። በተጨማሪም የደቡብ ክልል ጤና ቢሮ ኃላፊ እንዲሁም የፌዴራል፣ የክልልና የዞን ከፍተኛ የስራ ኃላፊዎችና ተጋባዥ እንግዶች ተገኝተዋል። ተከታዩ መረጃችን ደግሞ ክብደት ለመቀነስ የሚወሰዱ ፈሳሽ ምግቦች ምን ያህል ይጠቅማሉ፣ ጤናማስ ናቸው ወይ የሚለውን ይዳስሳል። ሼን ዋርን አርብ ዕለት ነበር ህይወቱ ያለፈው። በተፈጥሯዊ ምክንያት ህይወቱ ማለፉ ተነግሯል። ግለሰቡ ክብደት በፍጥነት ለመቀነስ በሚል ለ14 ቀናት ፈሳሽ ምግብ ብቻ ሲወስድ ቆይቷል። ከመሞቱ ጥቂት ቀናት ቀደም ብሎ የሰኔ ወር እቅዱን ከጥቂት ዓመታት በፊት ወደ ነበርኩበት ወደዚህ የሰውነት ቅርጽ መመለስ ነው ሲል የድሮ ፎቶውን ጨምሮ ትዊተር ላይ አስፍሯል። ክብደቱን ለመቀነስ በተደጋጋሚ ጊዜ መሞከሩን ጓደኞቹ ተናግረዋል። ስለዚህ እነዚህ ምግቦች ምን ያህል ደህንነታቸው የተጠበቀ ነው? በሰውነት ላይ ያላቸው ተጽዕኖስ ምንድን ነው? ተመሳሳይ ዓላማ ያላቸው ብዙ አይነት ፈሳሽ ምግቦች አሉ። ይህም አነስተኛ ካሎሪን በመመገብ በፍጥነት ክብደትን መቀነስ ነው። ክብደትን ይቀንሳል እንዲሁም ሰውነትን ያጸዳል ብለው ቃል ከሚገቡ የፍራፍሬና የአትክልት ጭማቂዎች እስከ ዝቅተኛ የካሎሪ ይዘት ያለው ጭማቂዎችና ሾርባዎች ይደርሳል። ባለሙያዎች ግን ተጠንቀቁ ይላሉ። እነዚህን መጠቀም ከልክ ያለፈ የአመጋገብ የጤና እክሎች እንደሚያስከትሉና ለብዙ ሰዎችም አይስማሙም ሲሉ ይመክራሉ። የእንግሊዙ ብሔራዊ የጤና አገልግሎት NHS በቀን 800 ካሎሪ ማግኘት አስፈላጊ ነው የሚለውም ለተወሰኑ ሰዎች ነው። በተለይም አይነት 2 የስኳር በሽታ ላለባቸውና ወፍራም ወይም በጣም ወፍራም ለሆኑ ሰዎች ነው። ቢሳካም ተሞክሮና ተጠንቶ ከብዙ ድጋፍና የሕክምና ክትትል ጋር ነው የሚመጣው። ይህ ግን በበይነ መረብ በሚገዙ ፈሳሽ ምግቦች ላይ የሚሳካው አልፎ አልፎ ነው። ሌሎች የጎንዮሽ ጉዳቶች ደግሞ ራስ ምታት፣ ማዞር፣ ከፍተኛ ድካም፣ ተቅማጥ ወይንም የሆድ ድርቀት ናቸው። ብዙ ተፈጥሯዊ አሲዶችን የያዙ የፍራፍሬ ጭማቂዎች የጥርስን enamel ወይንም የጥርስ መስታወት የሚባለውን ያበላሻሉ። በቂ ካሎሪ አለመኖር የትንፋሽ ጠረንን ይቀይረዋል። በፈሳሽ ምግቦች ክብደትን በፍጥነት መቀነስ ይቻላል። እንደ ባለሙያው ገለጻ ትልቁ ፈተና የአመጋገብ ስጋት ነው። ይህም የምግብ አወሳሰድ ወደ መደበኛው ሲመለስ ክብደት እንደገና የመጨመር አደጋ ማለት ነው። አንዳንዴ የታወቀ የአመጋገብ ስርዓት የመርዛማ አመጋገብ ባህል አካል ነው። ለምግብ አሉታዊ አመለካከቶችን የሚያበረታታ ሲሆን ክብደት ከመቀነስ ወደ መጨመር የሚያመራ ነው ይላሉ። የራስዎን ሰውነት ያድምጡ፣ ወደ መሰረታዊ መርሆች ይመለሱ። ለአንድ ሳምንት ብቻ ሳይሆን በረጅም ጊዜ ሊደርስባቸው የሚችሉ ምግቦችን ያስቀምጡ ሲሉም ይመክራሉ። የብሪቲሽ የስነ ምግብ ፋውንዴሽን ባልደረባ የሆኑት ዶክተር ሳይመን ስቴን እንደሚሉት ከባድ ከሆነ የምግብ መቀነስ ወይንም የካሎሪ መጠንን በመቀነስ ዘላቂ መፍትሄ አይሆንም። የቀነሰ የሚመስለን ውሃ ወይንም የዛለ ጡንቻ ነው። ክብደት ለመቀነስ በፍጥነትና በአጭር ጊዜ የሚደረጉ የአመጋገብ ለውጦች ለአንዳንዶች እንደ ሐሞት ጠጠር ወደ መሰሉ የጤና ችግሮች የማምራት እድላቸው ከፍተኛ ነው። ዶክተር ስቴንሰን አንዳንዴ የሚታወቅ የአመጋገብ ስርዓት የክብደት ሽክርክሪትን ያመጣል ሲሉ ያስጠነቅቃሉ። ይህ ደግሞ ጤና ላይ አሉታዊ ተጽዕኖ ሊኖረው ይችላል። ክብደትን ለመቀነስ የተሻለው አማራጭ ብዙ ፍራፍሬ፣ አትክልት፣ ባቄላና ለውዝን ጨምሮ የተመጣጠነ አመጋገብን መከተልና ቀኑን ሙሉ እንቅስቃሴ ማድረግ የሚችሉባቸውን መንገዶች መፈለግ ነው ይላሉ። አንድ ቻይናዊ በቅርቡ የአዞ እንባ syndrome ወይንም crocodile tear syndrome የተባለው ያልተለመደ የጤና እክል የተጠቃ ሲሆን ምግብ በሚበላበት ጊዜ ሁሉ እንባው እንደሚፈስ ተነግሯል። ዣንግ የተባለው ይህ ቻይናዊ ይህ ችግር ሲጀምረኝ መጀመሪያ ላይ ብዙ አላሳሰበኝም ነበር ይላል። ነገር ግን እየተመገብኩ ማኘክ ስጀምር ማልቀሱ ይባባሳል ብሏል። በማህበራዊ ሕይወቴ ችግር ፈጥሮብኛል የሚለው ዣንግ በሰው ፊት ከመብላት መቆጠብ ይጀምራል። በሰዎች ፊት ስመገብ እንባ ፊቴ ላይ እየወረደ መመልከቱ አሳፍሮኛል ይላል። ይህን ችግር ግን ሁልጊዜ መደበቅ እንደማይችል ተገንዝቦ በሕክምና ባለሙያዎች ለመታየት ይወስናል። ዣንግ ለምርመራ ወደ ውሃን ሆስፒታል ያቀና ሲሆን የአዞ እንባ syndrome በመባል የሚታወቀው ያልተለመደ የጤና እክል እንዳለበት በሆስፒታሉ የአይን ሕክምና ክፍል ኃላፊ የሆኑት ዶክተር ቼንግ ሚያን ይነግሩታል። ችግሩ የፊት ነርቭ የተሳሳተ አቅጣጫ ውጤት ሲሆን የምግብ ሽታ ወይንም ጣዕም ያሉ ማነቃቂያዎች ምራቅ ከመፍጠር ይልቅ እንባ እንዲፈጠር እንደሚያደርግ ተነግሯል። በስተመጨረሻ በተደረገለት የቀዶ ጥገና ሕክምና ችግሩን ማሻሻል ችሏል።
ተመልካቾቻችን፣ ጥቁር አዝሙድን ነው የተከታተላችሁ የምትገኙት። አሁን ሰዎች ምን ይላሉ ወደሚሰኘው መሰናዷችን ላይ ነው የደረስነው። እንደሚታወቀው ባለፈው ሳምንት ስለ አመጋገብ ላይ ሰፋ ያለ ውይይት አድርገናል። አሁን የእሱ ቀጣይ የሆነውን ክፍል ወደ እናንተ ይዘን ቀርበናል።
እንግዲህ በባለፈው ክፍላችን የነበረው አመጋገብ ላይ ሆኖ በተለይ ደግሞ በእርግዝና ወቅት ላይ እንዴት አመጋገብ ምን መሆን አለበት፣ እንዲሁም ደግሞ ህጻናቶች ላይ ትኩረት ያደረገ ነበር። አሁን ደግሞ የሚሆነው ህመም ላይ target ያደረገ ወይም አንድ ሰው የስኳር ህመምተኛ ከሆነ or የደም ግፊት፣ ሌሎች ተያያዥ ህመሞች እንዲሁም ደግሞ በዋነኝነት electrolyte ኦችን በተመለከተ ፕሮግራም ይኖረናል።
በነገራችን ላይ ዶክተር፣ electrolyte ማለት ምን እንደሆነ ለተመልካቾቻችን ግልጽ ብታደርግልን።
እነዚህ electrolyte የምንላቸው በሰውነታችን ውስጥ ለጡንቻ፣ ለነርቭ እንዲሁም ሴሎቻችን በትክክል እንዲሰሩ የሚያደርጉት ለምሳሌ እነ ሶዲየም፣ ክሎሪን፣ እነ ካልሽየም የመሳሰሉትን መጥቀስ ይቻላል። እነዚህ ነገሮች ደግሞ በምግብ ላይ የምናገኛቸው ይሆናል እና እነዚህ ነገሮች በምግብ ላይ በጣም ሲበዙ or ሲያንሱ ሰውነታችን ላይ ነርቮቻችን፣ ጡንቻዎቻችን በትክክል እንዳይሰሩ ስለሚያደርግ እነዚህንም በተመለከተ የሚኖረን ፕሮግራም ይኖራል።
ተመልካቾቻችን፣ እንግዲህ ሰዎች ምን ይላሉ የተሰኘው መሰናዷችን ላይ ነው የምንገኘው። ከባለፈው የቀጠለውን የሰዎች በአመጋገብ ላይ ያላቸውን አስተያየት ተከታትለን እንመለሳለን።
ኧረ ተይ አንቺ ባዮሎጂ ያደረግሽብኝ እኔ አላውቅም።
ንጥረ ነገሮቹ ወዛማ እንድትሆኚ፣ ሁለተኛ ደግሞ ያው ለራስሽን confidence ይሰጥሻል በሚለው።
ያው ሰውነታችን ውስጥ ያሉት ንጥረ ነገሮች። ከምንመገበው ምግቦች፣ ከምንጠጣው ነገሮች። ያው ጨው የሌላቸው ምግቦች እና ስኳር፣ ቅባት ያልበዛበት ምግቦች።
ለደም ግፊት አትክልትና ፍራፍሬ ሲባል እሰማለሁ። እንትን ለስኳር ደግሞ የገብስ ዳቦ ምናምን መሰለኝ።
ያው የሚፈቀድላቸው ፍራፍሬ ነገር አለ አይደለ? ከጥፍጥና ትንሽ ወጣ ያለ ማለት ነው።
ያው ስኳር ያለበት ሰው ጨው መመገብ የለበትም እና ደግሞ ብዙ ጊዜ የገብስ ዳቦ ለነሱ አሪፍ ነው። ያው እሱን አውቃለሁ።
እሱ ደግሞ ያው ጣፋጭ ያልሆነ ምግብ እና ትንሽ ጣዕም የሌለው ማለት ነው እና እንደዛ ነው።
ተመልካቾቻችን፣ ጥቁር አዝሙድን ነው እየተከታተላችሁ የምትገኙት። ከሰዎች አስተያየት ተመልሰን መጥተናል። አሁን የእንግዳ ሰዓታችን ላይ ነው የምንገኘው።
እንደተለመደው በዚህ እንግዳ ሰዓታችን ርዕሱን የሚመለከቱ ባለሙያዎችን እዚህ ስቱዲዮ ድረስ በመጋበዝ ሙያዊ ማብራሪያ እንሰጣለን። ባለፈው ሳምንት እያወራን የነበረው አመጋገብ ላይ በተመለከተ በእርግዝና ወቅት በህፃናት ላይ ነበር። አሁን ደግሞ በህክ ህመሞችን በተመለከተ ምን አይነት ምግብ መመገብ አለባቸው፣ መከልከል አለባቸው የሚለውን ነገር የስነ ምግብ ባለሙያ እዚህ ስቱዲዮ ድረስ ይዤላችሁ ቀርቤያለሁ። እሱ ላይ የምንወያይበት ይሆናል።
ተመልካቾቻችን፣ እንግዲህ በተነሳው ርዕስ ላይ ሰፋ ያለ ውይይት ዶክተር ሰይድ ሙደሲር እንግዳ ስቱዲዮ ድረስ በመጋበዝ ጥሩ የሆነ ቆይታ አድርጓል። ይህንን ቆይታ አብረን ተከታትለን እንመለሳለን።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙ ጥቁር አዝሙድ ነው። ዛሬም የእንግዳ ሰዓታችን ላይ ተገናኝተናል። የዛሬ እንግዳ ሰዓታችን የሚሆነው ባለፈው ሳምንት ባነሳነው ርዕስ ላይ አመጋገብና ተያያዥ ጉዳዮችን ላይ አንስተን ነፍሰ ጡር እናቶች እንዴት ነው መመገብ ያለባቸው፣ ህጻናቶችስ እንዴት ነው የሚለውን አይተን ነበርና ሌላ ደግሞ ከአመጋገብ ሳንወጣ በደንብ መወራት ያለበት ርዕስም ስለሆነ ከዚህ ጋር electrolytes የምንላቸው ምንድን ናቸው? ደም ግፊት፣ ስኳር ያለባቸው ህመምተኞች አመጋገባቸው ምን መሆን አለበት የሚለውን ነገር የምናነሳበት ጉዳይ ይሆናል። እንግዳችን ዛሬም ፈቃደኛ ሆነሽ እዚህ ስቱዲዮ ድረስ ስለተገኘሽልን እጅግ አድርገን እናመሰግናለን።
እሺ፣ እኔም አመሰግናለሁ።
በድጋሚ ራስሽን ማስተዋወቅ ጀምሪልና ከዛ እንቀጥላለን።
ኢማን ዘኪ እባላለሁ። የስነ ምግብ ሕክምና ባለሙያ ወይም dietitian።
እሺ ኢማን፣ ባለፈው ሳምንት ያው በደንብ ያነሳናቸው ርዕሶች አሉ ነፍሰ ጡር እናቶች ላይ እንዲሁም የህፃናት አመጋገብ ላይ በደንብ አንስተናል። እንዲሁም የተመጣጠነ ምግብ ምን ማለት ነው የሚለውን ነገር በደንብ ተወያይተንበት ነበር። ለዛሬ ደግሞ የሚሆነው electrolytes ምንድን ናቸው? እነዚህ ሰውነታችን ላይ ያሉ ንጥረ ነገሮች ዞር ዞር ብለን ስንጠይቅ ከተማችን ላይ ሰዎች ምን ይላሉ በሚለው almost ሁሉም ሰው በእነዚህ እነዚህ ብለሽ ስጠሪላቸው እንጂ ስማቸው በጀነራል ላይ electrolytes ምንድን ናቸው፣ ንጥረ ነገሮች ምንድን ናቸው ብሎ አንዳንድ ሰዎችን የመለሱልን ብዙም ሰው ላይ እውቀቱ የለምና አሁን እየሰራንም ያለ ነው ይህን እውቀት ለማዳበርና ከዚህ ጋር ተያይዘው የሚከሰቱ ህመሞችን እንዲጠነቀቁ ለማድረግ የፕሮግራሙ አንዱ ዓላማና ምንድን ናቸው electrolytes የምንላቸው መጀመሪያ ከሱ ብንጀምር።
ያው electrolytes ማለት እንግዲህ በአጠቃላይ term ስንጠራው ማዕድናት ማለት ነው። ማዕድናት ስንል ሶዲየም ሊሆን ይችላል፣ ፖታሽየም፣ ክሎራይድ ሊሆን ይችላል፣ ካልሽየም፣ እነዚህ ሁላ as electrolytes ተብለው ነው የሚጠሩት ውስጥ የሚገኙት ማለት ናቸው።
በሰውነታችን
So እነዚህ ናቸው በዋነኝነት።
ማዕድን ሲባል ብዙ ጊዜ ሰው የሰባተኛ ክፍል ጀምሮ periodic table ላይ የምናውቃቸው
እሱ ላይ ያለው እነዚህ ሰውነታችን ውስጥ ያሉት፣ አዎ ልክ ነህ፣ ሰውነታችን ውስጥ ያሉት ማለት ናቸው electrolytes የተለያዩ ማዕድናት። So በዋነኝነት ያው ከጤና ጋር ይያያዛሉ ተብለው በደንብ መወራት ያለባቸው ፖታሽየም እና ሶዲየም የሚባሉት ናቸው ማለት ነው። ከሶዲየም ስንነሳ ሶዲየምን ምን ውስጥ እናገኘዋለን? በዋነኝነት ላይ ጨው ላይ ነው የሚገኘው። በዋነኝነት ብዙ ምግብ ሁሉም ምግቦች ላይ አለ ሶዲየም፣ ግን ዋና ይገኝበታል የሚባለው ጨው ውስጥ ነው። ፖታሽየም የሚባለው ደግሞ የተለያዩ ፍራፍሬዎች ላይ ይገኛል። Specially ሙዝ፣ ቲማቲም፣ ዱባ እነዚህ ላይ ይገኛል ማለት ነው ፖታሽየም። ያው ዋና መወራት አለባቸው ተብሎ የሚታሰቡት ሁለቱ ስለሆኑ፣ ምክንያቱም ለደም ግፊትም ለስኳርም የሚያያዙት ሁለቱ ስለሆኑ ማለት ነው።
ከነዚህ ጋር አሁን እነዚህ ሶዲየም አሉ፣ ፖታሽየም፣ ካልሽየምም አለ፣ ሰውነታችን ላይ ያሉ electrolytes ኦች አሉ። ግን በዋነኝነት ብዙውን ጊዜ Common የሆኑ abnormality የተዛባ ነገር የምናገኛቸው ሁለቱ ላይ ነው። ሲጨምር hypernatremia ሶዲየም ጨመረ፣ ሲቀንስም hyponatremia እንላቸዋለን። ፖታሽየም፣ ሶዲየም፣ ፖታሽየም ሲጨምርም ሲቀንስም የራሱ የጤና ምልክቶች አሉት። ብዙ ጊዜ እንደውም ሶዲየም በጣም በሚያንስበት ሰዓት ላይ ይሄ ድካም ብዙ ጊዜ በሱ ነው የመጡት፣ የመድከም ነገር ይኖራቸዋል። እና ጥቅሞቹን እናውራ። እነዚህ electrolytes generally ጥቅማቸው ምንድን ነው የሚለውን ካነሳም በኋላ ከዛ ከየት ከየት ይገኛሉ የሚለውን ነገር በደንብ briefly እናወራበታል።
So electrolytes በዋነኝነት ያው ሰውነታቸውን ውስጥ ያለውን balance ለመጠበቅ ነው የሚረዱት። Inside the cell እና outside the cell ያለውን balance
ከሴል ውጭና ውስጥ ያሉት ፈሳሽ ነገሮች
ፈሳሽን balance ኡን ለመጠበቅ ዋነኛነት ስራቸው እሱ ነው። So እነዚህ በተዛቡ ጊዜ የተለያዩ አይነት በሽታዎች ይከሰታሉ ማለት ነው። Balance ኡን ያጣል cell፣ which means ውስጥ ያሉት ወደ ውጭ ሲወጡ፣ ወደ ውጭ ሲወጡ ደግሞ ውጭ ያሉት ወደ ውስጥ ሲገቡ የሰውነት balance ይዛባና የተለያዩ አይነት disorder ኦች ወይም በሽታዎች ይከሰታሉ ማለት ነው። So በዋነኝነት ይህንን ስራ ነው የሚሰሩት electrolyte ኦች።
ስለዚህ እንዳልሽውም balance ኡን ሲጠብቁ፣ balance ኡን ጠብቀው ደግሞ የሰውነታችን ላይ ያሉ የጡንቻ ስራዎችን ነርቮች በትክክል እንዲሰሩ ያደርጋሉ
ማለት ነው። So ምን ውስጥ ይገኛል የሚለው ላይ ስንሄድ ሶዲየም ቅድም እንዳልኩት ጨው ላይ ይገኛል ብለናል። ፖታሽየም የተለያዩ ፍራፍሬዎች ላይ እና አትክልቶች ላይ ማግኘት እንችላለን ብለናል።
ሙዝ ላይ፣ apple ላይ፣ በተለይ
ሙዝ ላይ እና ቲማቲም ላይ specifically ፖታሽየም በደንብ እሱ ውስጥ ይገኛል። So ሶዲየም normally ያው መቀነስ ነው ያለብን በብዛት፣ ምክንያቱም ለ hypertension ስለሚያጋልጥ የሶዲየም መጠን ከውጭ የምናገኘው ከምግብ የምናገኘው ሶዲየም መጠን ቢቀንስ ይመከራል። ያው ሌሎች ምግቦች ላይም አለ ብያለሁ ሶዲየም፣ so እነሱን avoid ማድረግ ስለማንችል ጨውን ነው avoid ማድረግ የምንችለው። So ጨው ላይ ያለውን መጠን ብናስተካክለው፣ የጨው አመጋገባችንን መጠኑን ብናስተካክለው የሶዲየምን መቆጣጠር እንችላለን፣ የሚገባውን መጠን ማለት ነው። So ለአንድ ሰው normally ጨው የሚያስፈልገው በቀን ውስጥ በትንሿ የቡና ማንኪያ አለች አይደለ? በእሷ አንድ ማንኪያ ነው በቀን ውስጥ the whole ለአንድ ቀን የሚያስፈልገው እሷ ናት፣ ለአንድ ሰው የሚያስፈልገው ማለት ነው። ግን ያው እኛ ሀገር በተለምዶ ጨው ሲጀምር ተለክቶ አይጨመርም። ያው ሰው እንደ ልምድ ነው የሚጨምረው።
ውጭም ላይ በርበሬም ላይ ሽሮም ላይ ተፈጭቶ ነው ያለው፣ መጨረሻም ላይ ይጨመራል ማለት ነው።
ሁሉም ነገር ላይ ስላለ ስለዚህ ጨውን avoid ማድረግ የምንችለው ያው added salt የሚለውን ነው avoid ማድረግ የምንችለው። ስለዚህ በተጨማሪ ምግቦች ላይ የምንጨምረውን እሱን መቀነስ፣ ያው ሙሉ ለሙሉ አቁሞ ማለት በደንብ ለሚበላ ሰው ከባድ ነው፣ ግን ቀስ በቀስ gradually መቀነስ ይቻላል።
ተጨማሪ
So ያው ቅድም እንዳልኩ limit ኡ አንድ የቡና ማንኪያ ነው ብለናል። So እዛ ጋር ለመድረስ ቀስ በቀስ እየቀነስን አሁን አንድ የሾርባ ማንኪያ የምንጨምር ከሆነ ግማሽ የሾርባ ማንኪያ እያደረግን ከዛ ደግሞ ቀንሰን አንድ የሻይ ማንኪያ እናደርገዋለን። ቀስ በቀስ እዛ limit ላይ ለመድረስ መሞከር አለብን ማለት ነው። ጨውን መቀነስ ያው ብዙ ጠቀሜታዎች አሉት። አንደኛ የደም ግፊት፣ ዋነኛ የደም ግፊት risk factor ተብሎ የሚጠቀሰው ጨው ሲበዛ ነው። አመጋገባችን ላይ ጨው ስናበዛ ነው። So ደም ግፊትን ይከላከላል አንደኛ፣ plus weight ንም ለመቆጣጠር ይጠቅመናል ጨውን መቀነስ። So እነዚህን ይሄንን ጨውን መቀነስ እንችላለን።
ግን ቅድም ላይ ያነሳሽው ነጥብ አሪፍ ነው። መጠኑን ማወቁ ብዙ ጊዜ ሆስፒታል ላይ ስንመክር ደም ግፊት ህመምተኞች ያላቸው ላይ ጨው restriction ነው፣ የጨው አመጋገባቸው ላይ ነው እና completely ወይ ሙሉ ለሙሉ ያቆሙትና ብዙ ጊዜ የሚያሳዩት ምልክት አለ። ጨው እንዳልሽው ሶዲየም ብዙ ጊዜ ጨው ውስጥ ነው የሚገኘውና የሶዲየም እንትናቸው amount ኡ ሰውነታቸው ላይ ያለው ይቀንስና በጣም ይሄ ድካም ድካም ማለቱ እንቅልፍ አይነት ስሜቱ ይመጣል። ሌሎችም ተጨማሪ ጡንቻ ላይ እነ ፖታሽየምም ካነሱ የተለያዩ የሰውነታችን ላይ የሚያመጡት ምልክቶች አሉ። እነሱ ላይ እንመጣበታለን። ግን amount ኡን ካለማወቅ ጋር normal የደም ግፊት ህመምተኛ ጨው restrict ወይም ጨው ተከለከለ ሲባል ሙሉ ለሙሉ ጨውን ነው ማቆም ያለበት? እዚህ ላይ በደንብ ብትነግሪኝ ብዬ ነው።
Okay፣ አዎ፣ normally አሁን ሆስፒታሎች ላይ ያው ጨው አቁሙ ብዙ ጊዜ የሚባሉት ያው የኛ ሀገር ምግብ spice ብዙ እንጠቀማለን፣ ቅመማ ቅመሞች especially በርበሬ አይደል? በርበሬ ላይም ጨው ይገባል። So እሱን ታሳቢ በማድረግ ነው ጨውን ሙሉ ለሙሉ አቁሙት የሚባለው። ምክንያቱም በርበሬ ላይ ያለው ጨው already እዛ amount ላይ ይደርሳል ተብሎ ስለሚታሰብ ማለት ነው። ግን ጨውን ሙሉ ለሙሉ avoid ማድረግ ጥሩ አይደለም። ምክንያቱም ሶዲየምን የምናገኝበት በዛ መልክ ነው። 2.5 ሚሊግራም ግዴታ ያስፈልገናል ለሰውነታችን።
በቀን ውስጥ
ያው salt ማለት ሶዲየም እና ክሎራይድ አይደለ?
ሶዲየም ክሎራይድ።
ሶዲየሙ 2.5 የሚሆነው በአንድ የቡና ሲኒ የቡና ማንኪያ ሲሆን 2.5ን ያሟላል ተብሎ ስለሚታሰብ፣ የተቀረው ክሎራይድ ነው ተብሎ ስለሚታሰብ ነው። So ያው እኛ ሀገር no added salt የሚባለው በብዛት ያው በርበሬ ላይ ምን ላይም ስለምናገኘው ጨው ሙሉ ለሙሉ አቁሙ ይባላል በብዛት። ግን gradually መቀነሱ ነው more። ምክንያቱም ጨው መብላት በጣም የለመደ ሰው በአንዴ ማቆም በጣም ነው የሚከብደው፣ ያስቸግራል። ምክንያቱም ይጣፍጥ ሁላ አይመስለውም ሰው፣ taste ኡ በጣም ይቀየርበታል። እና ቀስ በቀስ ቅድም እንዳልኩት ነው፣ አንድ ከሆነ ግማሽ ማድረግ፣ ግማሽ ከሆነ እንደዛ እያደረግን ቀስ በቀስ መቀንሰን ማቆም እንችላለን። So እሱን መንገድ መከተል ይኖርበታል ማለት ነው።
ስለዚህ የእንትኑም ምልክቶች the same ነው። ይሄ በተለይ ፖታሽየም ላይ፣ ፖታሽየም የምንለው በተለይ ፖታሽየም ማነሱ መብዛቱም directly ከኩላሊት ጋርና ከልብ ጋርም ሲጨምር፣ በጣም በሚጨምር ሰዓት ላይ heart attack ሊያመጣ ይችላል። እና እሱ ላይ ከምን ከምን ምግቦች ይገኛል የሚለውን ቅድም አንስተነዋል። እና ክቡራን ተመልካቾቻችን፣ እነዚህ የጠቀስናቸው ምግቦች አቅራቢያችን ላይ የሚገኙ ብዙም ወጪ የማያስወጡ ናቸው እና እነሱን በመመገብ እነዚህ electrolytes የምንላቸውን ነገሮች ከእነሱ ጋር ተያይዘው የሚመጡ ህመሞችን መቀነስ ይቻላል ማለት ነው። ሌላው ደግሞ ባለፈው ሳምንትም አንስተነው ነበር ካልሽየምን። ካልሽየምም አንዱ electrolytes ነው እና ብዙ ጊዜ ከአጥንት መሳሳት ጋር፣ እንደውም older age እድሜያቸው ብዙ ጊዜ የገፉ ሰዎች ላይ ከእድሜም ጋር ተያይዞ የሚመጣ የአጥንት መሳሳት አለ። ከካልሽየም እጥረትም ጋር ተያያዥነት ያለው የአጥንት መሳሳት አለ እና እነዚህ የወተት ተዋጽኦችን በመውሰድ ደግሞ
የካልሽየምን መጠን
ማሟላት ይቻላል ማለት ነው። ስለዚህ
ወተትና ወተት ተዋጽኦዎች ማለትም either ወተት ሊሆን ይችላል፣ እርጎ፣ አይብ ሊሆን ይችላል። እነዚህን በመጠቀም ካልሽየም amount ን ማሟላት እንችላለን ማለት ነው። ምክንያቱም ዋነኝነት ካልሽየም የሚገኘው ወተትና ወተት ተዋጽኦ ላይ ነው። ሌሎች ምግቦች ላይም ይገኛል፣ ግን በበቂ amount የሚገኘው፣ ማለት ጥሩ ሰውነት ሊወስደው ይችላል በሚለው amount የሚገኘው ወተትና ወተት ተዋጽኦ ላይ ስለሆነ ማለት ነው። So specially ህጻናት ላይ ባለፈው ሳምንትም አንስተነዋል። ህጻናት ወተት በደንብ መጠጣት ይኖርባቸዋል። ምክንያቱም አጥንታቸው ገና እያደጉ ስለሆነ፣ ገና develop እያደረገ ነው፣ ጥንካሬ ሊኖረው ይገባል። አዛውንቶች ላይም በተለይ ደግሞ እድሜያቸው በገፋ ቁጥር አጥንታቸው እየሳሳ ስለሚመጣ ካልሽየምን በዛ መልኩ መውሰድ፣ እንደውም እኛ ሀገር ብዙ አልተለመደም። ውጭ ሀገር ካልሽየም supplement ኡን ላይ ይወስዳሉ ትልልቅ ሰዎች። ያው እኛ ሀገር ስለሌለ።
አሉ፣ የሚወስዱም።
የሚወስዱም አሉ። አዎ፣ ግን ያው እንደ አቅምህ ነው።
አብዛኛው ላይ ትክክል ነሽ። አብዛኛው ህብረተሰብ ላይ የለም፣ ግን አቅሙ ያላቸው ታብሌቱ ትንሽ ዋጋውም ጫን ስለሚል የሚወስዱ ሰዎች አሉ እኛም ሀገር ላይ።
So ወተትና ወተት ተዋጽኦን በመጠቀም ካልሽየም ማግኘት እንችላለን ማለት ነው።
ስለዚህ electrolyte ኦቹን ጉዳይ በዚሁ ጠቅላላ አድርገን አንድ ሀሳብ ስጭንና ወደ ቀጣይ ርዕሳችን እንሄዳለን።
So ያው electrolyte ቅድም እንዳወራነው ነው፣ ሰውነታችን ውስጥ የሚገኙ ማዕድናት ማለት ናቸው እና ያው balance ኡ፣ water balance ኡን፣ የውሃን balance የሰውነታችንን እንዲጠብቅ ያደርጋሉ ማለት ነው electrolyte። እና avoid ማድረግ የምንችላቸው አይደሉም፣ ምክንያቱም ሁሉም ምግብ ውስጥ አሉ ማዕድናት ስለሆኑ፣ ግን ያው መጠኑን ማስተካከል ነው የሚኖርብን ማለት ነው። የአመጋገባችንን ዘይቤ በማስተካከል መጠኑን ማስተካከል እንችላለን። Totally avoid ማድረግ electrolyte ኦች እነዚህ መኖር የለባቸውም ማለት መውሰድ የለብንም የምንችለው ነገር አይደለም፣ ሁሉም ምግብ ላይ ስለሚገኙ ማለት ነው። So ያው እንደዛ።
ስለዚህ ሲያንስም ሲበዛም የራሱ የሆነው ጡንቻ ላይ፣ ልብ ላይ፣ ኩላሊት ላይ እነዚህ target ኣቸው እነዚህ ላይ ነው እና እነዚህን አሁን ያልናቸው ምግቦች በመጠቀም ከነዚህ ከማነስም ከመብዛትም ራሳቸውን መከላከል ይችላሉ ከ electrolyte።
ከባለሙያ ጋር
ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁ ጥቁር አዝሙድን ነው። ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። ተመልሰን መጥተናል። ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙ ጥቁር አዝሙድን ነው። ለዛሬ የተወያየንበት የነበረው ርዕስ ከአመጋገብ ጋር በተመለከተ በተለይም ደግሞ electrolytes የምንላቸው ወይ በሰውነታችን ላይ የሚገኙ ማዕድናቶች እነ ሶዲየም፣ ፖታሽየም፣ እነ ካልሽየም የነሱ ማነስና መብዛት ሰውነታችን ላይ ምን ያስከትላል፣ ከየት ከየትስ እናገኛቸዋለን የሚለውን ነገር ተከታትለን ነበር። አሁን ደግሞ በቀጣይ ልንወያይበት የሚሆነው ርዕሳችን የሚሆነው ከአመጋገብ ጋር በተያያዘ ሆኖ ከህመሞች ጋር በተለይ ደም ግፊት ላይ፣ ስኳር ላይ እንደዚህ restriction ኖች አሉ። እንደፈለገ እንደ ደም ግፊት፣ ስኳር ያለባቸው ህመምተኞች የፈለጉትን ያክል amount restricted ነው፣ ብቻ የተመጠነ ነው አመጋገባቸው ከሌላው ሰው በተለየ። እንዲሁም ይሄ gouty arthritis ወይም ደግሞ ሪህ ያለባቸው ሰዎችም እነሱ ላይ እናያለን። ግን ደም ግፊት እና ስኳር ላይ መጀመሪያ ሁለቱን ደም ግፊት ያለበት ሰው መጀመሪያ ቅድምም ሶዲየምን ስናነሳም ነካክተነዋል እና ሌሎች ከጨው ጋር ሌሎችም በተያያዥነት ሊከለከሉ ወይም ደግሞ መመጠን አለባቸው ተብሎ የሚታሰቡ አመጋገቦች ካሉ።
ያው ከደም ግፊት ጋር ቅድም በዋነኝነት ሶዲየምን አንስተናል። ግን ያው እንዳልነው ደም ግፊት ማለት ማንኛውም በሽታ ያለበት፣ any disorder ያለበት ሰው ይከለከላል የሚባለው ምግብ የለም። Just
አመጣጥኖ መውሰድ ነው።
አመጣጥኖ መውሰድ ነው እንጂ ያለበት ይሄ ይከለከላል የምልህ ምግብ የለም። ያው በሳይንሱም ስንሄድ ማለት ነው፣ በእኛ ሙያም ስንሄድ የምንከለክለው ምግብ የለም። ግን መጠኑን ማስተካከል፣ ያው ደም ግፊት ላይ በዋነኝነት ጨው ብለናል። ምክንያቱም ሶዲየምን ስለሚይዝ ማለት ነው። So ደም ግፊት ላይ የቅድም መጠኑን አንስቼዋለሁ። ጨው ምን ያህል መጠቀም አለብን የሚለውን በቀን ውስጥ፣ so አንድ የቡና ማንኪያ ለአንድ ቀን፣ ለአንድ ሰው ለአንድ ቀን በየምግቡ እየጨመረ መጥኖ፣ አሁን ለምሳሌ አንድ የቡና ማንኪያ በሆነች እቃ አስቀምጠን ቁርስ ላይም ሲበላ ከሷ ወስዶ ትንሽ ቢጨምር፣ ምሳ ላይም እንደዛው የሚበላው ምግብ ላይ በቃ ከሱ ከተመጠነችው ቢበላ ያንን ማሟላት
ግን የሚሆነው ያው በርበሬና ጨው ላይ፣ በርበሬና ሽሮ ላይ ጨው ከሌለ ማለት ነው።
No፣ አይ፣ በርበሬ ላይ እኮ ለመቀነስም እንዲረዳን ነው actually። ምክንያቱም አሁን ጨው የሚበላን ሰው totally አቁም የምትለው ከባድ ነው። ስለዚህ ቀስ በቀስ at least በእሷ እንኳን የሚጀምር ከዛ totally ደግሞ ማቆም ይችላል ማለት ነው። So እንደዛ አድርገን ማስተካከል እንችላለን። ሌላ ደም ግፊት ያለባቸው ሰዎች ያው አመጋገባቸው እንግዲህ ምንድነው የተመጣጠነ ምግብን እንዲበሉ ይመከራል። ማለትም ፍራፍሬ፣ አትክልት ቢያካትቱ ምግባቸው ውስጥ፣ ከዛ በኋላ ገንቢንም ባለፈው ሳምንትም አንስተነዋል። ገንቢም ኃይል ሰጪንም ሁሉንም አካተው ውሃንም በበቂ ሁኔታ መጠጣት ይኖርባቸዋል። So መጠኑን አስተካክሎ ከባለሙያ ጋር በመመካከር መጠኑን አስተካክሎ ህይወታቸውን የአመጋገብ ዘይቤያቸውንም ጤናማ ማድረግ ይችላሉ ማለት ነው እና መቆጣጠርም ይችላሉ፣ ማስተካከልም ይችላሉ። በብዛት እንደውም እኛ ሀገር already ደም ግፊት በደንብ እንትን ከጀመራቸው በኋላ ነው የሚመጡት። ግን borderline ላይ ሆነው ቢመጡና አመጋገባቸውን ከባለሙያ ጋር ተመካክረው ቢያስተካክሉ ሳይወስዱ ራሱ በ lifestyle ማስተካከል ይችላሉ።
መድኃኒት ሳይወስዱ
ሌላው ደግሞ ያው exercise፣ የአካል ብቃት እንቅስቃሴም አስፈላጊ ነው። ባለፈው ሳምንትም አንስተነዋል። ለማንኛውም ሰው አካል ብቃት እንቅስቃሴ አስፈላጊ ነው። ማለት ለታመመ ሰው ብቻ አይደለም፣ ለሁሉም ሰው አስፈላጊ ነው። So እሱንም ቢያካትቱና healthy lifestyle የሚለውን መኖር ቢችሉ ይስተካከላል።
ቅባት የበዛ፣ ምክንያቱም ደም ግፊትን ያለባቸው ሰዎች ለ heart attack ወይም ለልብ case፣ በአጠቃላይ ለልብ ህመም፣ ስትሮክ ለምንለው አእምሮ ላይ ለሚከሰተው፣ ኩላሊት ላይ እና እነዚህ ነገሮች ደግሞ ኮሌስትሮል በሚበዛበት ሰዓት ላይ ሰውነታችን ላይ እንዲሁም ስኳርም ካለ ብዙ ጊዜ እንደውም እንደ ወንድምና እንደ አይጠፉም፣ አንድ ላይ ደም ግፊት ካለ ስኳር አለና አንድ ላይ control ለማድረግ ቅባት የበዛባቸው ነገሮችን ቢቀንሱ ደም ግፊታቸውም ላይ የመቀነስ ነገር ይኖራል። ምክንያቱም ይሄ ደም ስራችን ውስጥ ባለፈው በደም ግፊት ክፍል በደም ግፊት ህመም ላይ እንግዳ እዚህ ዶክተር ኤደን ተወያይተንበት ነበር ከዶክተር ኤደን ጋርና ይሄ ኮሌስትሮል በሚበዛበት ሰዓት ላይ ደም ስራችን ውስጥ ይጋገራል። መሀል ላይ ገብቶ ቱቦ እንደዚህ ብትሆን እዚች ውስጥ ገብቶ ይጋገራልና ደም እሱ ካልቀነሰ፣ ጨውን የምንወስድ ከሆነ፣ ደም ግፊቱን ከጨመረ እዚህ ውስጥ ያለው ግፊት ስለሚጨምር ለተለያዩ የልብ ህመም፣ ስትሮክ እንዲሁም ኩላሊት ህመም ይዳርገናል። እና ደም ግፊትን ይህን ያክል ካየነው የስኳር ህመም ላይ ደግሞ እንምጣና የስኳር ህመምተኞች ከመድኃኒቱ ጎን ለጎን ቀደም ለማንሳት የሞከርሽው ነጥብ ተመልካቾቻችን በደንብ ትኩረት ቢያደርጉበት አሪፍ ነው። ምክንያቱም በየ6 ወር ወይም በአመት ሁለቴ ወይም በአመት ሶስቴ check የመደረግ ነገር ካለ ደም ግፊቱም ስኳሩም በደንብ ሳይገፋ ከተገኘ ሁለቱም በእንቅስቃሴም በአመጋገብም መስተካከል ይችላሉ።
እና እኛ ሀገር ልምድ ስለሌለ ነው።
ስለሌለን ነው። ወይ ሲታመም ወይ ከወደቀ በደም ግፊት ወይ በስኳር ብዙ ጊዜ ሲጥለን ነው ሐኪም ቤት የምንሄደው እና እሱን እያስቀረን አመጋገብ ላይ የስኳር ህመምተኞች ምን ይመስላል የሚለውን ነገር።
ያው የስኳር ህመምተኞች አመጋገብ ላይ ስንነሳ ያው ዋና ስኳር ነው እንግዲህ መነሳት ያለበት። እና basically ያው ስኳር የምንለው free glucose የምንለው በ sugar form ሻይ ውስጥ የምንጨምራት ስኳር አለች አይደለ? እሷ ናት ዋነኛ። ሌሎች ምግቦች ላይም ግሉኮስ አለ፣ ዳቦ ላይም ምን ላይም አለ። ግን directly ግሉኮሱ የምናገኘው ዋነኛ ስኳር ላይ ነው። So avoid ማድረግ የማንችላቸው አሁን ዳቦ አትብላ ማለት ሰውን ከባድ ከአቅምም አንጻር ዳቦን መከልከል በጣም ከባድ ነው። ግን ሻይ ውስጥ ስኳር አትጨምር ማለት ይቀላል ከዳቦ ዳቦ አትብላ ከማለት ይልቅ። ምክንያቱም normally በቀን ውስጥ ከ20 ግራም በላይ sugar ባንወስድ ይመከራል እና አሁን ዳቦ ላይም ይኖራል።
20 ግራም ስንል ያው መለኪያው ስለሌለ።
መለኪያው normally አንድ የሾርባ ማንኪያ ያህል።
የሾርባ ማንኪያ።
አንድ የሾርባ ሙልት ያለ የሾርባ ማንኪያ ያህል ማለት ነው 20 ግራም።
በቀን ውስጥ ማለት ነው።
በቀን ውስጥ ከዛ ባያልፍ ይመከራል። So ዳቦ ላይ አለ ብያለሁ ስኳር፣ ብስኩት ምናምን መብላታችን አይቀርም፣ መሀል መሀል ላይ ኬክ ሰው ይበላል እና እሱ ላይ avoid ማድረግ ማንችላቸው ስኳሮች አሉ። ግን ሻይ ላይ ቡና ላይ የምንጨምረውን ስኳር እየቀነስን ብንመጣ at least maybe ምናልባት በምግብ የምናገኘው ስኳር ማለት at least እሱን avoid ማድረግ ካልቻልን የሻይና የቡና ላይ የምንጨምረውን በሱ ብንጀምርና ከዛ የኬኩንም ቀስ እያለን የዳቦውንም ቀስ በቀስ፣ plus ዳቦ ስንበላ normally ያው ከአትክልት ጋር ብንመገበው ፋይበርም ስለሚኖረው አትክልቱ ያው ይቆጣጠረዋል ማለት ነው የ sugar መጠኑን። ስለዚህ ከአትክልት ጋር ብንመገብ፣ ብዙ ጊዜ ሐኪም ቤት ላይ የስኳር በሽተኞች የሚቸገሩት ዳቦ totally አትብሉ ይባላሉ። ግን አመጣጥነው መብላት ይችላሉ። እኛ ሀገር normally አልተለመደም። ምግብ ላይ ያለውን calorie count ማድረግ ምናምን ስላልተለመደ ነው እንጂ አሁን በውጭ ሀገር ላይ ዳቦም እየበሉ still sugar ኣቸውን መቆጣጠር የሚችሉበት ሁኔታ አለ እና ከባለሙያ ጋር በመመካከር one to one በሆነ ከሐኪምም ጋር ከ dietitian ኦችም ጋር በመመካከር ማስተካከል ይቻላል ማለት ነው። ያው እንዳልነው ነው፣ ምንድነው የተመጣጠነ ምግብን ነው still መብላት ያለባቸው። Either ways አትክልትንም ማካተት፣ ኃይል ሰጪ ገንቢ ውሃ፣ ከዛ ወተትና የወተት ተዋጽኦዎች እነዚህንም ማካተት ይኖርባቸዋል። Plus exercise አንድ ላይ ቢያደርጉ ቢጨምሩት ያው ይስተካከላል ማለት ነው።
ስለዚህ ደም ግፊት ላይ ጨውም ለስኳር ህመምተኛም ስኳር ላይ totally ወይ ሙሉ ለሙሉ አቁሙ ሳይሆን አመጣጥነው ከነሱ ካለው ደም ግፊት ወይ የስኳር እንትን ላይ። ብዙ ጊዜ እንደውም እኮ የስኳር ህመምተኛ መንገድ ላይ መድኃኒቱን ምግብ ሳይወስድ መድኃኒቱን ከወሰደ ወይ ኢንሱሊኑን ከተወጋ ወድቆ እናገኘዋለን። ያ የስኳር መጠኑ ስለሚቀንስ ድጋሚ ለማስነሳት ቶሎ ብሎ መጀመሪያ ላይ ስኳር ያላቸው ነገሮች፣ ጣፋጭ ነገር ወይም አጠገባችን ሚሪንዳ ነው የሚባለው፣ እንደውም ሚሪንዳ ከተገኘ በሱ ከፍ እንዲል ነው የሚደረገው። ይሄ የስኳርን አመጣጥኖ ካለመውሰድ ጋር የተያያዘ ነው። ሌላኛው ደግሞ ብዙ ጊዜ እድሜያቸው ገፋ ያሉ ሰዎች ላይ የሚታየው የሪህ ወይም በ medical term አጠራር gouty arthritis የምንለው አለ እና ይሄ ደግሞ ብዙ ጊዜ የሚከሰተው uric acid የምንለው አለ ወይም purine የምንላቸው ምግቦች አሉ። ማለት የምግብ አይነቶች አሉ purine የሚል ንጥረ ነገር የያዙ እና ይሄ purine በሰውነታችን ላይ እነዛ ምግብ ስንበላ ሲብላላ ሲብላላ የሚመጣ ተረፈ ምርት uric acid እንለዋለን። ያ uric acid ሰውነታችን ላይ ወይም በደንብ ካለመወገድ ሊሆን ይችላል፣ ወይም ደግሞ ብዙ ከመውሰድ እነዚህ purine content ያላቸው ምግቦችን ብዙ ከመውሰድ ሊሆን ይችላል። እነዚህ purine ደግሞ more of protein content ያላቸው ምግቦች ናቸው፣ ቀይ ስጋ ምናምን የምንላቸው ማለት ነው። ከነሱ ጋር ተያይዞ የሚመጣ ነው። ምልክቶቹም ይሄ ብዙ ጊዜ ጉልበት ላይ፣ በተለይ አውራጣት ላይ፣ በዋነኝነት አውራጣት ላይ ነው። ጉልበትም ላይ መገጣጠሚያ ላይ የምትገኝ synovial fluid የምትባላለች፣ እሷ fluid ላይ accumulate በመሆን ነው ህመሞቹ ሲነካ የማመም፣ የመቅላት፣ በተለይ አውራጣት አካባቢ የማበጥ ነገር አለ uric acid። እና በዚህ ላይ አንቺ እነዚህን purine content ያላቸው ወይም ፕሮቲን በጣም organ meats የምንላቸው አሉ። በተለይ እነ liver፣ kidney እና የትኞቹ የትኞቹ ምግቦች restricted ወይም ተመጥኖ መሰጠት አለበት ለሪህ ህመምተኞች control እንዲሆን? Uric acid level ኣቸውን በደም ላብራቶሪ ሄደው check መደረግ ይችላሉ። ከዛ የሚሰጡ መድኃኒቶች አሉ ከታመሙ። ግን ከዛ በፊት ይህ እንደዚህ አይነት ነገር እንዳይከሰት uric acid ሰውነታችን ላይ እንዳይጨምር እነዛ purine content ወይም purine ያላቸው ምግቦች የምንላቸውን እነሱን አንስተን ፕሮግራማችንን በዚሁ እንጨርሳለን።
ያው እንዳልከው ነው። Purine የሚባለው፣ purine content ያላቸው ምግቦች የሚባሉት ብዙ ጊዜ ፕሮቲን ወይም ገንቢ የምንላቸው ምግቦች ማለት ናቸው። እነ ዶሮ፣ አሳ፣ ስጋ፣ ከዛ ሽሮ፣ ባቄላ፣ አተር፣ ቦሎቄ እነዚህ የመሳሰሉት ማለት ናቸው። So ያው እንዳልኩህ ነው። ሙሉ ለሙሉ avoid አድርጉ ማለት ከባድ ነው። እሱንም still ተመጣጥኖ አመጣጥኖ፣ specially ደግሞ organ meat ያልካቸው አሉ፣ እነ liver፣ kidney፣ እነዚህ ላይ በደንብ high content አለው እና እነሱንም አመጣጥኖ መጠቀም ማለት ነው።
ኩላሊት፣ ጥሬውን ኩላሊት፣ ጥሬውን ጉበትም
የሚበሉ ሰዎች አሉ። አዎ፣ እና አመጣጥኖ መመገብ እነሱ አሁን ጥሬውን ሲጀምር ማለት ለ gouty arthritis ብቻ ሳይሆን ጥሬ መሆኑ ራሱ አንድ ሌላ ማለት ለሌላ በሽታ ሊዳርገን የሚችል ነገር ነው።
አይ፣ እኔ personally ም በአካል ስለሚያጋጥሙኝ ነው።
አዎ፣ ልክ ነህ።
ያላቸው እያሉ ጥሬ ስጋ ቁጭ ብሎ የሚበሉ አሉ፣ እንዳለባቸውም እያወቁ።
ልክ ነህ። አዎ። እና እነሱንም ያው እንግዲህ avoid አድርጉ ሙሉ ለሙሉ ያው አንዴ ለለመደ ሰው ከባድ ነው፣ ግን ቀስ በቀስ ማቆም የምንችልበትን መንገድ support system ከባለሙያ ጋር በተለይ አንድ ላይ ቢሰሩ more ማለት support ም ስለሚያደርጋቸው በዛው ለመቀነስ ይረዳቸዋል። አንድን ሰው የሚከለከለውን ነገር መብላት by the way ሰው ይወዳል፣ የሰው ባህሪ ነው። አንዴ ስትከለክለው ለምን ተከለከልኩ ብሎ እሱን ነው እንደውም መብላት የሚፈልገው። ስለዚህ ቀስ በቀስ
በአንድ የሚቆም ነገር የለም፣ እየተቀነሰ ነው
እየተቀነሰ መሄድ የሚችል ነገር ነው። I think እነዚህን ነገሮች plus የተመጣጠነ ምግብ፣ ጤናማ አመጋገብ እንዲኖረን ባለፈው ሳምንትም አንስተነዋል። በቃ ሁሉንም የያዘ ይዘቱ የተስተካከለ የተመጣጠነ ምግብ የምናዘወትር ከሆነና እንደ ዘይቤያችን አድርገን የምንወስደው ከሆነ ብዙ አይከብደንም እና ወደ እሱ ለመድረስ መጠጋት ይኖርብናል ማለት ነው።
እንግዲህ ክቡራን ተመልካቾቻችን፣ ለዛሬ ስንወያይበት የነበረው ርዕስ ደም ግፊት፣ የስኳር ህመምና electrolytes የምንላቸውን ጠቅለል አድርገን ለመወያየት ሞክረን ነበር። እነዚህን ፕሮግራማችንን ከመጨረሳችን በፊት ደም ግፊትና ስኳር ላይ ጠቅለል ያለ ነገር ወይም ማስተላለፍ የምትፈልጊው መልእክት ካለ እሱን አይተን ብንሰነባበት አሪፍ ይመስላል።
ደም ግፊት ላይ ያላነሳነው ነገር ቅድም ያው ኃይል ሰጪ ምግቦች አሉ ብለናል፣ ካርቦሃይድሬትስ የሚባሉት፣ እና እነሱን ሳይፈተጉ ብንጠቀም fiber content ኣቸው ወይም አሰር የምንለው content ኣቸው በበቂ ሁኔታ ስለሚኖር ሲፈተጉ አሰር content ኣቸው ይቀንሳል እና so ለደም ግፊት እንዳልነው ቅድም ኮሌስትሮል መጠንን ይቀንሳሉ ፋይበር ሲኖረው፣ የቅባት መጠኑን ያስተካክላሉ ማለት ነው። So ደም ግፊቱን ለማስተካከል ይረዳሉ ማለት ነው እነዚህ ያልተፈተጉ ምግቦች። Plus ክብደትንም ለማስተካከል ይጠቅማሉ። ምክንያቱም አሰር or fiber ሲኖር weight ን manage ለማድረግ ይረዳል ማለት ነው።
ክብደትም ማለት
አዎ፣ አንዱ ጠቀሜታ እሱ ነው። ሌላው የስኳር በሽተኞች ላይ በብዛት ጁሶችን እንጠቀማለን። Specially packed የሆኑ ጁሶች ሰው ሲታመም እንደውም ብዙ ጊዜ ሰው packed የሆነ ጁስ ነው ይዞ የሚሄደው።
ይዞ የሚሄደው
So እነዚህ packed የሆኑ ጁሶች አንደኛ sugar content ኣቸው በጣም high ነው። ስለዚህ እነዚህን ባይወስዱ ይመከራል። Normally natural የሆኑ ጁሶች ቤት ፈጭተን የምንጠቀማቸው ራሱ sugar content ኣቸው high ነው። ምክንያቱም አንድ ብርጭቆ ለመስራት ብዙ quantity of fruit ያስፈልገናል። ሶስት ሊሆን ይችላል፣ አራት ሙዝ ሊሆን ይችላል አንድ ብርጭቆ ጁስ ለመሙላት የሚያስፈልገን። So sugar content ኡን በዛው ልክ ይጨምራል። So ይሄንን ከሚጠቀሙ ይልቅ ራሱ whole fruit ኡን ማለት ሙዝ ከሆነ አንድ ሙዝ or ደግሞ አንድ ብርቱካኑን ቢበሉት አንደኛ ፋይበሩም ይኖራል ማለት ነው። ሲፈጭ ፋይበሩ በተለይ የሚጠለሉ ጁሶች ሲሆኑ ፋይበሩን አጥልለን ውሃውን ብቻ ነው የምንጠጣው። So fiber ኡ ይቀራል ማለት ነው። So አሰሩን አናገኘውም እና ለ weight control ም ለቅባትንም control ለማድረግ የሰውነታችንን የሚያስፈልገን አሰሩ ስለሆነ ይሄንን እያጣነው ነው እና ራሱ fruit ኡን ብንበላ more ይጠቅማል እላለሁ።
ከተፈጨው ይልቅ ማለት
ከተፈጨው ይልቅ so ይሄንን ብንወስድ ጥሩ ነው እላለሁ። መልካም።
እንግዲህ እናንተም እየሰራችሁበት ያለው ስራ አለ፣ የስነ ምግብ ሕክምና ወይም የ dietitian ነሽ በሙያሽ እና እናንተም ማግኘት ለሚፈልጉ የት እንደሚያገኛችሁ ንገሪንና።
So ያው እኛ አሁን currently የስነ ምግብ ሕክምና ምክሮችን እንሰጣለን። ቢሮአችን የሚገኘው ብስራተ ገብርኤል ላፍቶ ሞል ላይ ነው። ኒውትሮፒያ ብለው ቢመጡ ያገኙናል ማለት ነው።
ክቡራን ተመልካቾቻችን፣ ለዛሬ ስንወያይበት የነበረው ርዕስ ከባለፈው ሳምንት አያይዘን አመጋገብን በተመለከተ ያቀረብነው ፕሮግራም ይህንን ይመስላል። በቀጣይ ሳምንት በሌላ ፕሮግራም እስክንገናኝ ድረስ መልካም ሳምንት።
ተመልካቾቻችን፣ ከእንግዳ ሰዓታችን አንዳች ጠቀሜታ እንዳገኛችሁ ባለሙሉ ተስፋ ነን። አሁን ወደ ቀጣዩ ፕሮግራም ነው የምንተላለፈው። የጤና ምክር ወደ እናንተ የምናደርስበት ምን እናድርግ የሚለው መሰናዷችን ላይ ነው የምንገኘው።
እንግዲህ ተመልካቾቻችን፣ ነጃት እንዳለችን ቀጣይ መሰናዷችን የሚሆነው ምን እናድርግ የሚለው የጤና ፕሮግራማችን የሚተላለፍበት ሰዓት ነው። ለዛሬም አንድ ርዕስ መርጠንላችኋል። እሱም በዘር ስለሚተላለፉ ህመሞች ነው። በዘር ስንል ከእናት ከአባት የሚተላለፉ ህመሞች genetic የሆኑ በዘረመል አማካኝነት የሚተላለፉ ናቸውና እነዚህን ነገሮች ስናውሳ ግን just የሚተላለፉትን ብቻ ጠቅሶ ለማለፍ ሳይሆን እናቶቻችን ወደ አባቶቻችን በቤት ውስጥ እንደዚህ አይነት ህመም ካለባቸው እኛ ቅድመ ጥንቃቄ አድርገን ተመርምረን ነገሩ ሳይባባስ በፊት እንድንደርስበት የተዘጋጀ ፕሮግራም ነው።
ተመልካቾቻችን፣ እንግዲህ ወደ ጤና ምክር ፕሮግራማችን ነው የምናልፈው። አብረን ተከታትለን እንመለሳለን።
ክቡራን ተመልካቾቻችን፣ በዛሬው የጤና ምክር ሰዓታችን በዘር ስለሚተላለፉ በሽታዎች እንመለከታለን። የተወሰኑ በሽታዎች በዘር ወደ ልጅ ወይንም ወደ ልጅ ልጅ እየተላለፉ ይሄዳሉ። አንዳንዶቹ በሽታዎች በተፈጥሮ የሰውነት አወቃቀር ምክንያት የሚመጡ፣ አንዳንዶች ደግሞ ተመሳሳይ የመኖሪያ ቦታን በመጋራት፣ ተመሳሳይ ምግብ ሁሌ በመመገብና በመሳሰሉት ምክንያቶች ሊይዞት ይችላል። ከነዚህ በዘር ከሚተላለፉ በሽታዎች ውስጥ የተወሰኑትን በዛሬው የጤና ምክራችን በአጭሩ እንዳስሳለን። የመጀመሪያው የስኳር በሽታ ነው። ሁለቱም አይነት 1 እና አይነት 2 የሚባሉት የስኳር በሽታዎች አይነቶች በዘር ይተላለፋሉ። በየትኛውም አይነት የስኳር በሽታ ተጠቂ የሆነ የቤተሰብ አባል ካለዎት ከጊዜ ወደ ጊዜ የደሞን የስኳር መጠን እየተመረመሩ ይከታተሉት። ምንም እንኳ አይነት 1 የስኳር በሽታ እንዳይዘን ማስቀረት ባይቻልም አይነት 2 ግን እንችላለን። ይህም የሚሆነው በጤናማ አመጋገብና ስፖርት በመስራት ነው። ሁለተኛው የጡት ካንሰር ነው። የጡት ካንሰር ጂን 1 እና የጡት ካንሰር ጂን 2 በመባል የሚታወቁ በዘር የሚተላለፉ የሰውነት መዋቅሮች ወይንም ጂኖች አሉ። የቤተሰቦ አባላት በተለይም እናቶ፣ እህቶ ወይንም ሴት ልጆ የጡት ካንሰር ተጠቂ ከሆኑ በቶሎ እርሶም መመርመር ይኖርቦታል። ሶስተኛው የማህፀን ካንሰር ነው። ይህ አይነት ካንሰር የጡት ካንሰር ጂኖች ራሳቸውን በመለወጥ ሊያመጡት ይችላሉ። እናቶች የሴት ልጆ ወይንም እህቶ የማህፀን ካንሰር ተጠቂ ከሆኑ እርሶም በህይወቶ የ5% በዚህ በሽታ የመያዝ እድል አለዎት። በሽታው ሳይባባስ በጊዜ ለማወቅ መመርመር ይበጃል። ከፍተኛ የሆነ የደም ግፊት ደግሞ ሌላኛው በዘር የሚተላለፍ በሽታ ነው። ከፍተኛ የደም ግፊትን ተመርምሮ የታዘዘ መድኃኒትን በተገቢው መልክ መከታተል፣ ጤናማ አመጋገብ መመገብና የሰውነት እንቅስቃሴ ወይንም ስፖርትን በመስራት ልንቆጣጠረው እንችላለን። ነገር ግን ብዙ ሰዎች በሽታው በጣም እስኪባባስ ድረስ እንዳለባቸው አያውቁም። ከወላጆች አንዳቸው የደም ብዛት ተጠቂ ከሆኑ በየጊዜው በመመርመር ጤናውን መከታተል ይኖርቦታል። ሌላው አለርጂና የአስም በሽታ ነው። አለርጂ የምንለው ለምሳሌ የአበባ የወንዴ አባላዘር ብናኝ ሲሸተን አይናችንን የመቆጥቆጥና የመቅላት፣ የመተንፈሻ አካሎቻችንን ማሳከክና ለመተንፈስ መቸገር አይነት ምልክት ካሳየን አለርጂ ብለን እንጠራዋለን። ይህም አለርጂ በዘር ይተላለፋል። ከወላጆ አንዳቸው በአለርጂ ከተጠቁ እርሶም 50% የመያዝ እድል አለዎት። ሁለቱም ወላጆች ደግሞ ካለባቸው የ75% የመያዝ እድል አለዎት ማለት ነው። አስምም ብዙ ጊዜ ከአለርጂ ጋር በአብዛኛው ዝምድና አለው ተብሎ ይታመናል። አብዛኛዎቹ አስም ያላቸው ህጻናት አለርጂም አለባቸው። ሁለቱም ደግሞ በዘር ይተላለፋሉ። በመጨረሻ የምንመለከተውና በዘር የሚተላለፍ በሽታ ከፍተኛ ኮሌስትሮል ነው። ኮሌስትሮል የምንለው በቀይ የደም ሴሎች ወይንም በደም ውስጥ ያለ የስብ ብዛት ነው።
በበዛ ቁጥር ለጤና በጣም አደገኛ ነው። የኮሌስትሮል መጠኖ ጤናማ አመጋገብን በመከተልና ስፖርት በመስራት ሊቆጣጠሩት ይችላሉ። ነገር ግን የኮሌስትሮል መጠኖ የማይቆጣጠሩት ከሆነና ወላጆ ወይንም ልጆ ከ55 ዓመት በፊት ለልብ ህመም የተጋለጡ ከሆነ አደጋ ላይ እንደሆኑ ይወቁ። የኮሌስትሮል መጠኖን በየጊዜው ይከታተሉ።
ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁ ጥቁር አዝሙድን ነው። ቀደም ሲል ምን እናድርግ የሚለውን የጤና ፕሮግራማችንን ተከታትለን ተመልሰናል። በዛች ፕሮግራም አንዳች መልካም ነገር እንዳገኛችሁ ተስፋ እናደርጋለን። በቀጣይ ፕሮግራማችን ደግሞ የሚሆነው ተመልካቾቻችንን ሽልማት የሚያስገኝ የጥያቄ ሰዓታችን ላይ ነው የምንገኘው።
እንግዲህ ወደ ጥያቄዎቻችን ነው የምናልፈው። እንደተለመደው 9282 ላይ TM በማስቀደም ፊደሉን ብቻ በመጻፍ እንድትሳተፉ ከወዲሁ እንጋብዛለን። በፕሮግራማችን ሀሳብ አስተያየት ካላችሁ፣ ምርትና አገልግሎታችሁን ማስታወቅ ለምትፈልጉ ሁሉ በአድራሻችን ጻፉልን፣ ደውሉልን። ሳምንት በተመሳሳይ ፕሮግራም በሌላ ዝግጅት እስክንገናኝ ድረስ በሰላም በጤና ቆዩልን።
ክቡራን ተመልካቾቻችን፣ የዚህ ሳምንት እናንተን የሚያሳትፈውን ጥያቄያችንን እንደሚከተለው እናቀርባለን። በሰውነታችን ውስጥ ስንት የጎድን አጥንት አለ? A 20፣ B 22፣ C 24፣ D 28። ጥያቄውን ለመመለስ እንዲያስችላችሁ በድጋሜ ወደ እናንተ እናደርሳለን። በሰውነታችን ውስጥ ስንት የጎድን አጥንት አለ? A 20፣ B 22፣ C 24፣ D 28። መልሶቻችሁን በ9282 ላይ TA ን በማስቀደም ማድረስ ትችላላችሁ። ስለ ተሳትፏችሁ እጅግ አድርገን እናመሰግናለን።